በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስደት ሀገር በባዕድ ምድር ሆናችሁ የእግዚአብሔርን ቅዱስ ቃል ለመስማት በናፍቆትና በጉጉት የምትጠብቁን የኦርቶዶክስ ተዋሕዶ የማህበረ ተዋሕዶ ዘኦርቶዶክስ የትምህርት ሃይማኖት ኮርሰኞች እህቶችና ወንድሞች ሁላችሁም በያላችሁበት በሕያው እግዚአብሔር ስም እንደምን ሰነበታችሁ እያልኩ ሰላምታዬን አቀርባለሁ። ለክብር የፈጠረን ለድህነት፣ ለስርየት፣ ለበረከት ያሰባሰበን በሀብት የሳበን በረድኤት ያቀረበን በፍቅሩ በምሕረቱ በቸርነቱ ብዛት በመግቦቱ ያልተለየን በያለንበት እንዳንጠፋ እኛ የምንድንበትን ቅዱስ ቃሉን እያዘጋጀ የሚልክልን ቅዱስ አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ባለፉት ጊዜያት ከክፍል 1 እስከ ክፍል 4 በተከታታይነት የተመለከትናቸው የትምህርት ሃይማኖት ክፍሎች የሃይማኖታችን የኦርቶዶክስ ተዋሕዶ ሃይማኖታችን መሰረቱ ማን እንደሆነ፣ ሃይማኖት ማለት ምን ማለት እንደሆነ፣ እንደገና ደግሞ የሃይማኖት መሰረቱ የኦርቶዶክሳዊ ተዋሕዶ ሃይማኖት መሰረቱ መላእክትም ጻድቃንም ሰማዕታትም ነቢያትም ሐዋርያትም እንዳልሆኑ፣ መሰረቷ እግዚአብሔር እንደሆነ፣ ጉልላቷም እርሱ እንደሆነ፣ መላእክትና ጻድቃን ሰማዕታት ነቢያትና ሐዋርያት የተመሰረቱትም በዚች ኦርቶዶክሳዊ ተዋሕዶ ሃይማኖት እንደሆነ ተመልክተን ከዚያም ሰባት የሃይማኖት ደረጃዎች አንድ ሰው በሃይማኖት ሲኖር በምን መልክ እንደሚያድግ የሃይማኖትን እድገት የሚያሳዩ ታናሽ፣ ጎደሎ እየተባለ እንደዚሁ ታላቅ፣ የሚያስደንቅ፣ ብርቱ፣ ፍጹም፣ ምሉ እየተባለ የሚገለጽ የሃይማኖት ደረጃ መኖሩን በመጽሐፍ ቅዱስ መሰረትነት ተመልክተናል። ቀጥለን ደግሞ መጨረሻ ላይ በነበረው ክፍለ ትምህርት ሰባቱን የሃይማኖት ጥቅሞች አይተናል። በክፍል 3 እና በክፍል 4 ወሳኝ የሆኑ የሃይማኖት ጥቅሞች ናቸው። ሰው በሃይማኖት ምንድነው የሚያገኘው ጥቅም? በሃይማኖት ስንኖር የምናገኛቸው ጥቅሞች፣ በሃይማኖት ባንኖር ደግሞ የምናጣቸው ጥቅሞች ምን እንደሆኑ አይተናል። አሁን ከዚያ የቀጠለውን ክፍል 5 የትምህርት ሃይማኖት ኮርስ እንማራለን። በዚህ ላይ ለእናንተ እንዳካፍላችሁ የፈለኩት የዛሬ 6 ዓመት አካባቢ ከወለጋ ክፍለ ሀገር የመጣ ከምስራቅ ወለጋ ሽመልስ የሚባል ለ9 ዓመታት በፕሮቴስታንት አዳራሽ በሰባኪነት ተቀጥሮ የነበረ ከዚያ ሃይማኖት ወጥቶ በእግዚአብሔር ቸርነት ወደ ኦርቶዶክሳዊ ተዋሕዶ ሃይማኖት ሲመለስ የሰጠውን ምስክርነት በአደባባይ ስለነበረ በማስታወሻ ይዤው ነበር። በጣም ስለገረመኝ ስለዚች ኦርቶዶክሳዊ ተዋሕዶ ሃይማኖት የሰጠውን ምስክርነት፣ ስለሄደበትም አካሄድ፣ ስለተመለሰበትም አመላለስ፣ የተመለሰበትንም የሄደበትንም ምክንያት ሲገልጽ ሲያስረዳበት የነበረም ቋንቋ ለኔ ስለገረመኝ በማስታወሻዬም ስለያዝኩት ሳነበውም አስተማሪነቱ እጅግ የጎላ ሆኖ ስለታየኝ ላካፍላችሁ ወደድኩ። ቀጣዩን ትምህርት ሃይማኖት ከማየቴ በፊት ስለ ኦርቶዶክሳዊ ተዋሕዶ ሃይማኖት፣ ስለ እውነተኛይቱ ኦርቶዶክሳዊ ተዋሕዶ ሃይማኖት የሰጠውን እውነተኛ ምስክርነት ነው ማካፍላችሁ። እንደገለጽኩላችሁ ሽመልስ ይባላል። ምናልባትም ሺህ ሰዎችን ሊመልስ ይችል ይሆናል። የሚያውቀው እግዚአብሔር ነው። ፍጻሜው ምን ይሁን ፍጻሜን የሚያውቅ እግዚአብሔር ስለሆነ የፍጻሜውን ዕውቀት ለእግዚአብሔር ትተን በወቅቱ በተመለሰበት ሰዓት የሰጠው ምስክርነት ግን ለሁላችንም አስተማሪ ነገር ስላለው ላካፍላችሁ። እንዴት ወደ መናፍቃን አዳራሽ ልትሄድ ቻልክ? አሁንስ እንዴት ተመለስክ? የሚል ነበረ ጥያቄው፣ ወሳኙ ጥያቄ በወቅቱ በመድረኩ መሪ የቀረበለት። ሽመልስ፣ አሁን ተመልሰሃል። ከዚህ በፊት ሂደህ ነበረ። ከዚህ በፊት በምን ምክንያት ሄድክ? ከዚች ኦርቶዶክሳዊ ተዋሕዶ ሃይማኖት ወጥተህ ወደ ፕሮቴስታንት ለምን ሄድክ? እንዴት ሄድክ? አሁንስ እንዴት ተመለስክ? ለምን ተመለስክ? የሚል ጥያቄ ከባድ ጥያቄ ነው። እንዴት ሊመልሰው ነው እያልኩ በጉጉት ስከታተል የሰጠው ምላሽ እንዲህ የሚል ነበረ። ተከታተሉኝ። በጣም የሚገርም ነው። ሰው አለ ሲመልስ፣ ሰው ገደል ለመግባት ፕሮግራም አይይዝም። እኔም ወደ መናፍቃን ለመግባት ፕሮግራም አልነበረኝም። ቤተሰቦቼ ኦርቶዶክስ ተዋሕዶ ክርስቲያኖች ናቸው። እኔም ኦርቶዶክሳዊነት የተከለከለኝ ሰው አልነበርኩም በማለት ንግግሩን ይጀምራል። በጣም ይሄ ንግግሩ ስለሳበኝ በማስታወሻ ይሄንን እየከተብኩ እየቀረጽኩ እከታተለው ነበር። በጣም ተመስጬ ነበር የምከታተለው። ህዝቡም እንደዛው ይከታተሉት ነበር። ምስክርነቱን የሰጠው በምስካየ ኅዙናን መድኃኔ ዓለም አዳራሽ ነው። የዛሬ 6 ዓመት ነው ከላይ እንደነገርኳቸው። ያያይዝና በልጅነቴ አለ የምተከልበትን ቦታ እኔ ባላውቀውም፣ ማንም ሰው በልጅነቱ የሚተከልበትን ቦታ አያውቅም፣ እውነት ነው። የምተከልበትን ቦታ እኔ ባላውቀውም እግዚአብሔር ባወቀው የምጠቀምበትና የምተከልበትን ቦታ አሳምሮ ተክሎኝ ነበረ። ማለት በኦርቶዶክሳዊ ተዋሕዶ ሃይማኖት ውስጥ ተክሎኝ ነበረ። እኔ ግን የተተከልኩባት ወይም በተተከልኩባት ቦታ ጸንቼ አልተገኘሁም። የተተከልኩባትንም ቦታ ምን አይነት እንደሆነች አላወቅኳትም ነበረ። በዚህ ላይ ወላጆቼ በእኔ ሕይወት ላይ ስራ አልሰሩም። ወደ ቤተ እግዚአብሔር ወስደው አላስተማሩኝም። በእግዚአብሔር ቃል የተጻፈውን ሳነብ በዚች ስፍራ ብትኖሩ እተክላችኋለሁ እንጂ አልነቅላችሁም፣ እሰራችኋለሁ እንጂ አላፈርሳችሁም የሚል አንብቤያለሁ አለ። ትንቢተ ኤርሚያስ ምዕራፍ 42 ቁጥር 10 ነው። ይሄ ቃል ያለው ተናጋሪው እግዚአብሔር ነው። በዚች ስፍራ የሚላት በቁጥር 1 ቤተ እግዚአብሔር ናት። በቤተ እግዚአብሔር ብትኖሩ፣ በሕገ እግዚአብሔር ብትኖሩ፣ በአምልኮተ እግዚአብሔር ብትኖሩ፣ ጸንታችሁ ብትኖሩ እተክላችኋለሁ እንጂ አልነቅላችሁም፣ እሰራችኋለሁ እንጂ አላፈርሳችሁም እያለ ለእስራኤላውያን የተናገረው ንግግር ነው። እግዚአብሔር ነብዩ ኤርሚያስ ነው የጻፈልን። ይህንን ቃል ጠቅሶ ነው እየመሰከረ የሚቀጥለው። ይህ ቃል ኪዳን የማልነቀልባት ቦታ የትኛዋ እንደነበረች፣ ይህ ቃል ኪዳን የተነገረው ለማን እንደሆነ የተረዳሁት ዛሬ ነው ይላል። ብዙ የምናነበው ግን ያልተረዳ ነው፣ ወደፊት የምንረዳው። ብዙ የምናየው ግን ያላስተዋል ነው፣ ወደፊት የምናስተውለው። ብዙ የምንሰማው ግን ከልብ ያላደመጥ ነው፣ ወደፊት አድምጠን በህሊናችን በትክክል ተረድተን የምንገነዘበውና የምናደንቀው ብዙ ምስጢር አለ። አሁንም ወደ ማልፈርስባትና ወደ ማትፈርሰው ቤቱ መልሶ የተከለኝን አምላኬን አመስግኑልኝ ብሎ በወቅቱ ህዝቡን የነበረውን ሰማይ በሙሉ በጭብጨባ በእልልታ አዳራሹን እስኪያናጋው ድረስ እንዳደረሰው አስታውሳለሁ። ከዚያ እንዴት ሄድክ ወደሚለው ጥያቄ ስመጣ አለ፣ እንዴት ወደ ፕሮቴስታንት ሄድክ ወደሚለው ጥያቄ ስመጣ ከልጅነቴ ጀምሮ አዲስ ነው የተባለውን ነገር ሁሉ ማየትና መስማት መዳሰስና መንካት ያጓጓኝ ነበረ። እንደኔ በዚህ የተለከፈ ሰው ያለ መስሎ አይሰማኝም። በዚህ ጉጉነቴ ምክንያት ተወልጄ ባደግኩባት ከተማ አዲስ ሃይማኖት ተቋቋመ ሲባል በጓደኞቼ ሰማሁና ከጓደኛዬ ጋር ሆነን እስኪ እንሂድ እንሂድ ተባብለን የአዲሱን ሃይማኖት ስርዓት አይተን ለመመለስ ሄድን ይላል። የብዙ ሰዎች እየሄዱ የጠለቁበት፣ እየሄዱ የወደቁበት፣ መውጣት ያቃታቸው በጣም ብዙዎች የጠፉበት አካሄድ ነው። ሃይማኖት በመላስ በመቅመስ እስኪ ይህንንም ይህንንም ላረጋግጠው በሚል ማረጋገጫ የሚረጋገጥ አይደለም። ኦርቶዶክሳዊት ተዋሕዶ ሃይማኖት ምንም የሚወጣላት እንከን እንደሌለ ግልጽ ነው። ይቀጥላል እሱ ራሱ በሚሰጠው ምስክርነት። በጣም ያስደነቀኝ ኃይለ ቃሉ እዚህ ላይ የተገረመበት እሱም ራሱን የገመገመበትና ስህተቱን የተረዳበት ኃይለ ቃል እንዲህ የሚለው ነው። ሃይማኖቴን የሚጠላ ሰው ስለ ሃይማኖቴ ሲያስረዳኝ ለመስማት መጓጓቴ ትልቅ ገደል ውስጥ ከቶኛል። ልብ በሉ፣ ሃይማኖቴን የሚጠላ ሰው ስለ ሃይማኖቴ ሲያስረዳኝ ለመስማት መጓጓቴ ትልቅ ገደል ውስጥ የከተተኝ ይሄ ነው። ምንም ቢሆን የፈለገ ነገር ቢመጣ ሃይማኖቴን የሚጠላ ሰው ስለ ሃይማኖቴ መልካምነት አይነግረኝም። ስለ ሃይማኖቴ ትክክለኛነት አይነግረኝም። ይህንን ያወቅኩት አሁን በአዋቂነት ደረጃ ስደርስ ነው። ያን ጊዜ ግን እውነት ነበር የሚመስለኝ። የስህተቴ መነሻው ወደዛ የሄድኩበት በዋናነት የስህተቴ መነሻው ይሄ ነው ብዬ ነው የማስበው። እና እያጥላላ ነው የሚናገረው፣ እያንቋሸሸ ነው የሚናገረው። የቤተ እግዚአብሔርን አገልግሎት፣ የካህናትን ሁኔታ ወይም የሰከሩ ሰዎችን በሙሉ ኦርቶዶክሳውያን አድርጎ የሰከሩ ሰዎችን በሙሉ ቄሶች አድርጎ በመግለጽ ነው የሚያስተምረው። ይሄ እውነት ይመስለኝ ነበረ፣ ግን እውነት አልነበረም። እውነት እንዳልነበረ ያረጋገጥኩት የተረዳሁት ዛሬ ለመረዳት አእምሮዬ ሲፈቅድልኝ ወይም ብዙ ካነበብኩኝ በኋላ ነው ይላል። እና እንደሄድኩ የገጠመኝን ደግሞ ላካፍላችሁ ይልና በመጀመሪያ እንደገባሁ የመድረኩ መሪ እጄን ይዞ በጉባኤው ፊት አቆመኝ። ይህ ነው የሚያደርጉት። በመጀመሪያ እንደገባሁ የመድረኩ መሪ ያደረገው ነገር እጄን ይዞ በጉባኤው ፊት አቆመኝ። ከዛ እንዲህ በማለት ማይክሮፎኑን ይዞ ይናገር ጀመረ። የሰራዊት ጌታ እግዚአብሔር ለነብይነት መርጦሃል፣ ቃሉን ልታስተምርለትና ልትመሰክርለት ቀብቶሃል፣ በድንቅ ፍቅሩ ከዓለም ለይቶሃል እያለ ያልተሰጠኝን ነብይነትና ሐዋርያነት ሲቆልልብኝ በአዳራሹ የተሰበሰበው ሕዝብም እውነት እየመሰለው እልልታውንና ጩኸቱን ያስነካው ጀመረ። እኔም በተነገረኝ መሰረት ኢየሱስን የግል አዳኜ አድርጌ በመቀበሌና ብርሃን የበራለት ለነብይነት የተቀባ እያሉ ሲያሞካሹኝ ምንም ሳይኖረኝ በቅድስና የበላይነት ስሜት ውስጥ ገብቼ ቅዱሳን የሚባሉትን ሁሉ ዝቅ አድርጌ ማየት ጀመርኩኝ። የውድቀት የመጀመሪያ ከዚህ የነበረ የተነሳው ከዚህ ነበረ የጀመረው። እግዚአብሔር ያከበራቸውን፣ እግዚአብሔር የመረጣቸውን፣ ያጸደቃቸውን፣ የሾማቸውን ቅዱሳንን ዝቅ አድርጌ ራሴን ከፍ አድርጌ ነበር የማየው። የአይኔ መነጽር ተለወጠብኝ፣ እይታ የተቀየረብኝ። ከዚያም እንደኔ ላልዳኑት ማዘን ያዝኩኝ አለ። ምስኪን ያልዳነ፣ ምስኪን ያልዳነ ማለት ጀመርኩኝ። ምናልባት አላጋጠማችሁ ይሆናል እንጂ እዚያ የሚገቡት ሁሉ ኦርቶዶክሳዊ የሆነ ሰው ከቤተ ክርስቲያን ሲመለስም ሆነ ወደ ቤተ ክርስቲያን ሲሄድ ካገኙ ከንፈራቸውን እየመጠጡ ምስኪን ያልዳነ፣ ምስኪን ያልዳነች ነበር የሚሉት። እኔም ይህንን ቋንቋ እንደ ፋሽን አድርጌ ያዝኩና እንደነሱ ማለት ጀመርኩ። አሁን ነገር ሁሉም ነገር ቀርቶ አዲስ ሰው የሆንኩ መሰለኝ። በትክክለኛው የክርስትና እምነት በራሱ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ወርቀ ደም የተመሰረተችውን ሃይማኖት ወይም የሃይማኖት መንገድ ይዞ መሄድ እንጂ አዲስ ሃይማኖት ማውጣትም ሆነ የነበረውን ማፍረስ ፈጽሞ አይቻልም። ለምሳሌ አንድ የመኪና አሽከርካሪ ከተስተካከለለት መንገድ ወጥቶ መኪናውን ቢያሽከረክር በመኪናውና በራሱ ላይ ምን አይነት አደጋ እንደሚደርስ ለመገመት አያዳግትም። ከትክክለኛው ሃይማኖት ወጥቶ በሌሎች ሃይማኖት ወይም በሌሎች መንገድ ለመጓዝ መሞከርም አደጋው እንደዚህ የከፋ ነው። እኔ ባየኋቸው ኢየሱሳውያን ወገኖች ጥንታዊውን ሃይማኖት ይዞ መሄድ እንደ ነውር፣ አዲስ ሃይማኖት ፈልስፎ መሄድ እንደ ጽድቅ፣ እንደ ክብር ይቆጠራል። ይህ ደግሞ በቅዱስ መጽሐፍ ሲመዘን የትም የማያደርስ እንደሆነ ብዙ ካነበብኩኝ በኋላ ተረድቻለሁ። በ9 ዓመት የባርነት ቆይታዬ ይልና በ9 ዓመት የባርነት ቆይታዬ ውስጥ ይህንን በጥልቀት ተረድቻለሁ። ሃይማኖት ማለት በእኔ ግንዛቤ ዛሬ በደረስኩበት ግንዛቤ እውነተኛው እግዚአብሔርና እውነተኞቹ ልጆቹ የሚገናኙበት መንገድ ነው። እኔ ያየሁት የተረዳሁት የፕሮቴስታንት እምነት ግን ሰዎች ሃይማኖት ማለት ሰዎች እንደፈለጉት እንደ ፖለቲካ ስርዓት ለራሳቸው ፍላጎት በሚያመች መልኩ የሚቀይሱት በየጊዜውም የሚለዋውጡት መንገድ ነው። በየጊዜው የሚፈረካከሱት፣ የሚነጣጠሉት፣ የሚካሰሱት፣ የሚለያዩትም በዚህ ምክንያት ነው። ለዚህ እንቅስቃሴያቸው ደግሞ የኦርቶዶክስ ተዋሕዶ ሃይማኖት የኦርቶዶክስ ተዋሕዶ ቤተክርስቲያን አትመችም። ከዚህ የተነሳ ዛሬ የኦርቶዶክስ ተዋሕዶ ቤተክርስቲያን ከጠላቶች ነፃ የሆነ ክልል የላትም። በሁሉም ክልሎቿ ጠላቶች የሚገቡበትን ጥናት በማካሄድ ላይ ይገኛሉ። ከነዛ ውስጥ አንዱ እኔ ነበርኩ። አሁን ግን እንደተረዳሁት ይቺ ቤተክርስቲያን የተከበበችው በጠላቶች ብቻ ሳይሆን በወዳጆችም ጭምር ነው። የተከበበችው በችግር ብቻ ሳይሆን በመፍትሄዎችም ጭምር ነው። የሚወጓት ቢበዙም የሚፋለሙላት ልጆቿም አያሌ ናቸው። በወንዶችም በሴቶችም በሀገር ውስጥም ከሀገር ውጭም በገጠርም በከተማም ብዙ የሚፋለሙላት ወንድሞችና እህቶች እንዳሉ አይቻለሁ። እኔ የአይን ምስክር ነኝ። በየቦታው የተጠነሰሰላትን ሴራ በየቀኑ የሚያከሽፉላት ወጣቶች፣ የሚዋደቁላት ወጣቶችን አይቻለሁ። በአይን ያየሁት እውነት ነው። ይህንን ምስክርነት መስጠት እፈልጋለሁ። የሚደንቅ ነው፣ እውነትም ነው። ከነሱ ጋር በነበርኩበት ወቅት ሕሊናዬ የሚጠይቃቸው በርካታ ጥያቄዎች ነበሩ። ለጥያቄዎቼ አጥጋቢ የሆኑ መልሶች ግን አንድም ቀን አግኝቼ አላውቅም። ከነርሱ ገብቼ አንድ ዓመት ከቆየሁኝ በኋላ የመድረኩ መሪ ከዚህ በፊት ከተናገረው የተለየ ንግግር ይዞ በመድረክ ላይ ተነስቶ መናገር ጀመረ። እንዲህ ብሎ እኔን ወደ መድረክ አስጠርቶ እግዚአብሔር ለወንድማችን ለሽመልስ ጸጋውን እንዲሰጠውና መንፈሱን እንዲያፈስለት ተነሱና እንጸልይለት ተባለ። ከዛ ሁሉም አይኑን ጨፍኖ ስለኔ መጸለይ ያዘ። ወዲያው በመድረኩ ላይ የነበረው ሰባኪ ማይክሮፎኑን ይዞ እግዚአብሔር ለወንድማችን ጸጋውን ስላፈሰሰለትና መንፈሱን ስለሞላው ጌታን አመስግኑት ሃሌሉያ ብሎ ሲናገር፣ እየዘለለ ሲናገር ልክ በመጀመሪያው ቀን እንደተደረገው ህዝቡም እርሱን እየተከተለ በእልልታና በጩኸት አጀበው። እንደገና ሳምንት በማይሞላ ጊዜ ውስጥ የአጋንንት መንፈስ አለብህና ይጸለይልህ ተባልኩኝ። የአጋንንት መንፈስ ስላለበት ተነሱና ጸልዩ ተብሎ በመድረኩ መሪ ህዝቡ ታዘዘ። በዚህ ጊዜ እኔ ሶስት ጥያቄዎችን ጽፌ ዋና ለሚባሉት ፓስተሮቹ ሰጠኋቸው። ጥያቄዎቹም የሚከተሉ ነበሩ ይላል። በጣም ያስደነቁኝም እነዚህ ጥያቄዎች ነበሩ። በእውነት እህቶች ወንድሞች፣ ልብ ብላችሁ ተከታተሉ፣ አድምጡት። ምስክርነት ነው፣ ፈጠራ አይደለም፣ ልበ ወለድ አይደለም። በሕያው እግዚአብሔር ፊት ቆመን የምንነግራችሁ በሕያው እግዚአብሔር ፊት ቆሞ ሰውየው የሰጠውን ምስክርነት ነው። ጥያቄዎቹ አንደኛ ጥያቄ፣ አንድ ጊዜ የእግዚአብሔር መንፈስ ተሞልተሃል፣ አንድ ጊዜ ደግሞ የአጋንንት መንፈስ ተሞልተሃል የሚባለው ለምንድን ነው? ሁለተኛ ጥያቄ፣ የኔ ጭንቅላት የአጋንንት መንፈስና የእግዚአብሔር መንፈስ እየተፈራረቁ የሚሰሩባት ቢሮ ሆናለች ማለት ነው? ሶስተኛ ጥያቄ፣ ክርስቶስና ሰይጣን፣ መንፈስ ቅዱስና መንፈስ ርኩስ ተስማምተው ያደሩበት ሰው በመጽሐፍ ቅዱስ ይገኛል ወይስ እኔ ለዚህ ስራ የመጀመሪያው ሰው ቤተ ሙከራ እንደሆን ተፈልጌ ነው የሚሉ ጥያቄዎች ነበሩ። ከባባድ ጥያቄዎች ስለሆኑ ጥያቄዎቹ ፓስተሮቹ መመለስ ሲያቅታቸው የወሰዱት አማራጭ ቢሮ አስጠርተው አንተ የእግዚአብሔርን መንፈስ ትዳፈራለህ፣ እንዲህ አይነት ምርምርና መዳፈር ቢቀርብህ ይሻላል፣ ያለበለዚያ ግን በራስህ ላይ ችግር ይፈጠራል እያሉ ማስፈራሪያና ዛቻ ማውረድ ሆናል። ይባስ ብለው ደግሞ እንዲያውም የአእምሮ ህመምህ ከጊዜ ወደ ጊዜ እየጨመረ ስለመጣ ወደ አማኑኤል ሆስፒታል refer እንጽፍልሃለን፣ እዚያ ሂደህ እንድትታከም ብለው ደብዳቤ ጽፈው ማህተም አድርገው ሰጡኛል። የሚገርም ነው። እነዚህ ሶስት ጥያቄዎች አእምሮው የተነካ የታመመ ሰው፣ አእምሮ የተበላሸ ሰው የሚጠይቃቸው ሳይሆኑ ትክክለኛ አእምሮ ያለው ሰው፣ ትክክለኛ ሕሊና ያለው ሰው የሚጠይቃቸው ጥያቄዎች እንደሆኑ ጥያቄዎቹን የሰማችሁ እህቶች፣ ወንድሞች፣ ጤነኛ አእምሮ ያላችሁ ሁላችሁም ፍርድ መስጠት የምትችሉባቸው ናቸው። ተገቢ ጥያቄዎች ናቸው። አንድ ጊዜ የእግዚአብሔር መንፈስ ተሞልተሃል፣ ወንድማችን እግዚአብሔር ለወንድማችን ጸጋውን ስላፈሰሰለት፣ ለነብይነት ስለመረጠው፣ ለሐዋርያነት ስለመረጠው፣ ለወንጌላዊነት ስለመረጠው እልል በሉለት እየተባለ ሲጨፈር፣ ሌላ ጊዜ ደግሞ የአጋንንት መንፈስ ስላለበት እንጸልይለት እያለ መጫወቻ ሲደረግ ያሳዝናል። ለምን ብሎ መጠየቅ ታዲያ የአእምሮ ያለው ሰው የሚጠይቀው ጥያቄ ነው እንጂ የታመመ ሰው የሚጠይቀው ጥያቄ አይደለም። የሰው ጭንቅላት የአጋንንት መንፈስና የእግዚአብሔር መንፈስ እየተፈራረቁ የሚሰሩባት ናት ወይ ብሎ መጠየቅ፣ ቤተ ሙከራ ናት ወይ ብሎ መጠየቅ፣ መንፈስ ቅዱስና መንፈስ ርኩስ ሰይጣንና ክርስቶስ እየተፈራረቁ በሰው ጭንቅላት ላይ ስራ ይሰራሉ ወይ? ወይስ እኔ የዚሁ የመጀመሪያው ሰው ቤተ ሙከራ ነኝ ወይ ብሎ መጠየቁ እንደ አእምሮ ህመምተኛ እንዲቆጠር አድርጎታል። በአእምሮ ህመምተኞች ዘንድ ነው። ግን አለ ሽመልስ፣ ግን የጻፉልኝ ደብዳቤ refer ብለው ለአማኑኤል ሆስፒታል የጻፉልኝ ደብዳቤ ሌሎች ደግሞ ብዙ ጥያቄዎችን ፈጠረብኛል። ጥያቄዎችን እንደገና እነሱ መመለስ ባይቻላቸውም ጽፌ መስጠት ወደኋላ ምን ሰው አልነበርኩም። የአእምሮ ህመምተኛ መመዘኛው ምንድነው? በእውነት የኔ የአእምሮ ህመምተኛ እኔ የአእምሮ ህመምተኛ ነኝ ወይ? የአእምሮ ህመምተኛ ከሆንኩስ የአእምሮ ህመምተኛነት መገለጫው ምንድነው? ጥያቄ መጠየቅ ነው ወይ? ከሆንኩስ ደግሞ የአእምሮ ህመምተኛ ከሆንኩ ክርስቶስ ደግሞ በእናንተ ውስጥ ካለ እንዴት ከአቅሜ በላይ ነው refer ብሎ ወደ አማኑኤል ሆስፒታል ስፔሻሊስቶች ይልከኛል? በእናንተ ውስጥ ካለ በእናንተ ውስጥ ያለው ክርስቶስ የኔን በሽታ የአእምሮ ህመም መፈወስ አይችልም ወይ? በእኔ ውስጥ ያለው መንፈስ የኢየሱስን ስም control የሚያደርግ ነው ወይም የሚቆጣጠር መንፈስ ነው ማለት ነው? በምን አይነት መነጽር ሳይታችሁት ነው? ወይስ ጥያቄ የሚጠይቅ ሁሉ የአእምሮ ህመምተኛ ነው ማለት ነው በእናንተ ሚዛን? አንድ ቀን የእግዚአብሔር መንፈስ ተሞልተሃልና ደስ ይበልህ፣ አንድ ቀን ደግሞ የአጋንንት መንፈስ አለብህና ይጸለይልህ፣ አለሳካ ሲል ወደ አማኑኤል ሆስፒታል ሂድ የሚል አእምሮ እንዴት ጤነኛ ሊሆን ይችላል? በጭራሽ። እንዲያውም ማህተሙና ስልጣኑ የለኝም እንጂ refer ልጽፍላችሁ የሚገባኝ ሰው እኔ ነበርኩ። Refer ሊጻፍላችሁ የሚገባችሁ ሰዎች ደግሞ እናንተ ነበራችሁ ስላቸው ጭራሽ ተጣሉ። ሊደበድቡኝም ሞከሩ። ውጣ ብለው አባረሩ። ከዚህ በኋላ አእምሮዬ ይህንን ሊቀበልልኝ ስላልቻለ ውስጤ እየተረበሸ ህሊናዬ እየታወከ ከቀን ወደ ቀን ጭንቀቴ እየጨመረ ሲመጣ ከነሱ ተለይቼ በእናቴ እናት ቤት ውስጥ ለተወሰነ ጊዜ አረፍኩኝ። አያቴ መነኩሲት ናት። በአያቴ በመነኩሲቷ ቤት ሳርፍ ትንሽ እረፍት ይሰማኝ ነበረ። ከገጠመኞቼ ውስጥ በጣም ይረብሸኝ የነበረ ውስጤን ያውከኝ የነበረ ደግሞ በአንድ ወቅት የአዳር ጸሎት ፕሮግራም ስም እዛ በእነሱ አዳራሽ የአዳር ፕሮግራም ተዘጋጅቶ በዝሙት የወደቅኩበት ውስጤ የተረበሸበት ትልቅ ስህተት ነበረ ይላል። ይህንን ዝሙት ስፈጽም አድሬ በነገታው በዚያው አዳራሽ በኤችአይቪ ዙሪያ ትምህርት ይሰጥ ነበረ። በዚያ በኤችአይቪ ዙሪያ ትምህርት በሚሰጥበት ወቅት የተሰጠኝ ርዕስ ደግሞ አታመንዝር እንደተባለ ሰምታችኋል የሚል ነበረ። ያንን ለመናገር confidence አልነበረኝም ሳመነዝር አድሬ ያለሁና ያውም ከአባወራ ሚስት ጋር ነው አለ። ተመልከቱ እንግዲህ ሰውን እንዴት አድርገው ለርኩሰት አሳልፈው እንደሰጡት። የወንድማችንን ምስክርነት አድምጣችሁ ህሊናዊ ፍርድ ስጡ እህቶች፣ ወንድሞች። በዚያ አዳራሽ ውስጥ ምን አይነት ዝሙት እንደሚፈጸም፣ ምን አይነት ውሸት እንደሚነገር፣ ምን አይነት ማጭበርበር እንዳለ በእውነት እዛ ሄዶ ለማረጋገጥ የግድ አይደለም። እዛ ሄደው ያረጋገጡ ሰዎች የሰጡት ምስክርነት ይኸው በቤታችሁ እናንተ ባላችሁበት እየመጣላችሁ ነው። አድምጡት፣ ልብ ብላችሁ ተከታተሉት። እና እኔ በጣም ህሊናዬ ከበደኝ፣ ውስጤ ተረበሸ። እንደነሱ ነፃነት አይሰማኝም። ህሊናዬ ዘወትር ይወቅሰኛል። ለአንዳንዶቹ ስነግራቸው አይዞህ ምንም ማለት እኮ አይደለም፣ እንዲህ እያስጨነቀ ያለው እርኩስ መንፈስ ነው። በሚያስጨንቅህ ጊዜ ጮክ ብለህ በኢየሱስ ስም በኢየሱስ ስም በኢየሱስ ስም እያልክ ተቃውመው ይሉኛል። ያን ጊዜ ይለቅሃል ይሉኛል። ያሉኝን ሁሉ ባደርግም ውስጤ ከመረበሽ አልተፈወሰም። አይምሮዬም እረፍትን አላገኘም። በነፍሴና በስጋዬ መካከል የሚደረገው ጦርነት፣ የሚደረገው ፊልሚያ መላ ሰውነቴ ይታወካል። የማነበውና የምሰራው ስለተለያየ በረዶና የፈላ ውሃ፣ የሞቀና ቀዝቃዛ አየር ሲገናኙ የሚፈጠረው አይነት ግጭት በውስጤ እየተፈጠረ ውስጤ ይታወካል። በዚህ ጊዜ ጭንቅላቴ በልዩ ትኩሳት ይነዳል።
ምሕረትና ይቅርታን እንዳለምን ደግሞ በእነሱ ዘንድ አንድ ሰው ኃጢአት ሲሰራ ነፃነት ካልተሰማው ርኩስ መንፈስ እንዳለበት ተደርጎ ይቆጠራል። በመሰረቱ ርኩሰትና ርኩስ መንፈስ ወዳጅነት እንጂ ጠብ የላቸውም። እንዲያውም ርኩስ መንፈስ እጅግ ደስ የሚሰኘው በርኩሰት ስራ ብቻ እንደሆነ ሕሊናዬ ይነግረኛል። ዘወትር የማነበው የእግዚአብሔር ቃልም ይህንን እውነታ ያረጋግጥልኛል። በእኔ እምነት ክርስትና ማለት ለዘላለም የማይነጠቅ መታወቂያ ማለት አይደለም። ሰው ለክርስትናው እንደሚገባ መኖር ካልቻለ የክርስትናው ጸጋም ከሱ ለመኖር አትገደድም። እንዲያውም ከሱ ተወስዳ ፍሬዋን ለሚያደርግ ሕዝብ እንደምትሰጥ መለኮታዊ ቃል ይመሰክራል። ይህም ማንም ሊደፈጥጠው የማይችል እውነት ነው። እኔ በነበርኩበት የእምነት ድርጅት ግን ምንም አይነት ኃጢአት ብትሰራ አንድ ጊዜ ኢየሱስን ስለተቀበልክ እሱ በደሙ አጥቦሃል አትጨነቅ እየተባልክ በኃጢአት ትበረታታለህ። ይህ ማበረታቻ ግን ከህሊና ተጠያቂነት ነፃ አያደርግህም። መጽሐፍ ቅዱስም እንደነሱ አይዞህ በርታ እያለ ድጋፍ አይሰጥህም። መጽሐፍ ቅዱስ ለጽድቅ እንጂ ለኃጢአት ድጋፍ የለውም። መጽሐፍ ቅዱስ ለርኩሰት እንጂ ለቅድስና እንጂ ለርኩሰት ድጋፍ አይሰጥም። ለእውነት እንጂ ለውሸት ድጋፍ አይሰጥም። ለእምነት እንጂ ለክህደት ድጋፍ አይሰጥም። በዚህ ምክንያት ውስጤ ይረበሻል። ህሊናዬ እየተዋጋ ነው። ይህ ነው እንግዲህ እኔን ከዚያ ለመውጣት ያስገደደኝ። ፍርሃት ቀፍድዶ ስለያዛቸው ነው እንጂ ብዙዎች በዚያ ለመቀጠል ፍላጎት የላቸውም። በህሊና ክስ የቁም እስረኛ ሆነው እየተሰቃዩ ነው ያሉት። የታሰሩበትን ጠፍር በጥሰው ለመውጣት አቅም ያሳጣቸው ግን በዋናነት ይሉንታ ነው። በሁለተኛ ደረጃ ደግሞ እዛ ላይ ያለው ጭብጨባና ሙገሳ፣ ከንቱ ውዳሴ የጠፈራቸው ሰዎች አሉ። እኔም የእግዚአብሔር ቸርነት ስለረዳኝ እንጂ ይሉንታውና በዛ ቦታ ያለው የኃጢአት ነጻነት ተብትበው አስቀርተውኝ ነበረ። ሰብኮ ያሳመነኝ ሰባኪ አይደለም፣ ሰብኮ ያሳመነኝ የኪዳነ ምሕረት ተአምር ነው ይላል። አንድ ቀን በጸና ታመምኩኝና አያቴን እማሆይ እማዬ እባክሽ እዛ የእናንተ ኪዳነ ምሕረት ቤተክርስቲያን ውሰጅኝ፣ ኪዳነ ምሕረት የሚባለው ቤተክርስቲያን ውሰጅኝ፣ ውስጤ ሊፈነዳ ነው፣ አይምሮዬ ሊፈነዳ ነው፣ ጭንቅላቴ ሊፈነዳ ነው፣ ምንም መሆን አልቻልኩም፣ እባክሽ ውሰጅኝ ስላት እሷም ከደስታ ብዛት የተነሳ እልል እያለች ወሰደችኝ። ከቤተ ክርስቲያኑ ቅጥር ስደርስ ቅዳሴ ተጀመረ። የቤተ ክርስቲያኑ የአምልኮ ስርዓት ዜማው እጅግ ይመስጣል። ቀጥ ብሎ ቆሞ መስቀል እያጣፍቶ የሚያመልክ እንጂ እኔ እንደነበርኩበት አዳራሽ ባዶ አዳራሽ የሚወራጭ የሚንፈራገጥ አይምሮውን ስቶ የሚወድቅ የሚዘረር የሚጮህ ምንም አይነት ሰው አላየሁም። ሁሉም በተረጋጋ መንፈስ ያመልካል፣ በተሰበረ ልብ ይሰግዳል፣ በአምላኩ ፊት ተንበርክኮ ምሕረትን ይለምናል። እኔም ውስጥ የተነካ የአምላኬን ይቅርታ በእንባ መለመን ጀመርኩኝ። በሽታዬ በሙሉ ድራሹ ጠፋ። ያስጨንቀኝ የነበረ መንፈስ ሁሉ ተኖ በኖ ሄደ። በዚህ ጊዜ ደስታዬ ወደር አልነበረውም። ቅዳሴው እንዳለቀ አያቴን እማሆይ እባክሽ ከአንድ ካህን ጋራ ከአንድ መምህር ጋር አገናኘኝ ብዬ ጠየቅኳት። ወስዳ ከአንድ ካህን ጋር አገናኘችኝ። ወዲያው ወደ ኋላ ላለመመለስ ወስኜ ንስሐዬን ለሳቸው ተናዘዝኩኝ። አሁን የሰጡኝን ንስሐ ጨርሼ ተጠምቄያለሁ። ስራዬን እየሰራሁ በትርፍ ሰዓት የማታ ማታ የሃይማኖት ትምህርቴን እማራለሁ። ከዚያ ያሉትን ጓደኞቼን ካሉበት ለማውጣት ጥረት እያደረግኩኝ ነው። ስክደው ያልካደኝን ስተወው ያልተወኝን አምላኬን ለማገልገል ቆርጬ ተነስቻለሁ። ምንም እንኳ አንዳንዶቹ እንገድልሃለን እያሉ ቢዝቱብኝም ስለ ሃይማኖቴ መሞት ለኔ ሕይወት ስለሆነ ማስጠንቀቂያቸው ለኔ ምንም መስሎ አይታየኝም። ለሚሰሙኝ ግን መልእክቴ ይህች ናት። በዚያን ጊዜ ብዙዎች በስሜ በኢየሱስ ስም ይመጣሉ፣ ብዙ ሰዎችንም ያስታሉ። ስለዚህ እንዳያስቷችሁ ተጠንቀቁ። እነሆ አስቀድሜ ነገርኳችሁ። በበረሃ አለ ቢሏችሁ አትመኑ፣ በአዳራሽ አለ ቢሏችሁ አትሂዱ የሚለው የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮታዊ መልእክት የኔ መልእክት ነው። ከዚህ በላይ ሌላ መልእክት የለኝም። ከዚህ በላይ ማሰብ የምችልበት ጭንቅላትም የለኝም። የጌታችን የኢየሱስ ክርስቶስ ሐሳብ፣ የሱ መልእክት፣ የሱ ማሳሰቢያ ለሁላችንም የሚሆን ስለሆነ ይችን መናገር ነው የምችለው።
ከዚህ በላይ ብናገር ደስ ባለኝ ነበረ፣ ግን አቅም ያንሰኛል። መቼም ቢሆን እግዚአብሔር የምንሰማበትን ጆሮ ይሰጠናል እንጂ እሱ ራሱ ጆሮ ሆኖ አይሰማልንም። የምናነብበትን ዓይን ይሰጠናል እንጂ ዓይን ሆኖ መጽሐፍን አያነብልንም። መንፈሳውያን መጻሕፍትን እያዘጋጀ ለመንፈሳውያን ልጆቹ በየጊዜው በሚመጥናቸው መልክ ፈትፍቶ በማጉረስ እግዚአብሔር ስራ እየሰራ እንደሆነ በዓይኔ አይቻለሁ፣ በአስተማሩኝ መምህር ተረድቻለሁ። ስለዚህ የኔ መልእክት ይህች ናት። ከዚህ በኋላ ከተተከልኩባት ቤቱ በምንም ተአምር አልወጣም። በተተከልኩባት ቤቱ ፍሬ ለማፍራት፣ መልካም ስራ ለመስራት፣ የክርስትና ሕይወትን ለመኖር የአቅሜን ያህል እጥራለሁ። ጸሎታችሁ አይለየኝ። የእግዚአብሔር ቸርነት ወደዚህ የመለሰችኝ የቅድስት ድንግል ማርያም ቃል ኪዳን በሕይወት ዘመኔ ሁሉ እንዳትለየኝ እማጸናችኋለሁኝ በማለት ምስክርነቱን ይደመድማል። ይገርማል። እኔ በጣም የተደነቅኩበት ምስክርነት ነበረ። ኃይለ ቃላቱ፣ የሚወረወሩት ኃይለ ቃላት እጅግ ይደንቁ ነበር። ብዙ ያልያዝኳቸው ያመለጡኝም አሉ። ገስጾሰ ገሰጸኒ እግዚአብሔር ወለሞትሰ ባሕቱ ኢመጠወኒ፣ መገሰጽን እግዚአብሔር ገስጾኛል፣ ለሞት ግን አሳልፎ አልሰጠኝም ብሎ ዳዊት የተናገረውን ቃል እየጠቀሰ የሰጠው ምስክርነት በጣም ብዙ ሰዎችን የለወጠ ብዙዎችን ያስደነቀ ምስክርነት ነበረ እና ስለዚች ኦርቶዶክሳዊት ተዋሕዶ ሃይማኖት፣ ከዚች ኦርቶዶክሳዊት ተዋሕዶ ሃይማኖትም ሰዎች እንዴት ተፈናቅለው እንደሚሄዱ ያሳየበት ማሳያ የሚደንቅ ነበር። ወገኖቼ፣ እህቶች፣ ወንድሞቼ፣ ይህንን መልእክት የምትሰሙ፣ ይህንን ምስክርነት የምታደምጡ ሁሉ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ ምን ያህል ወርቅ እንደሆነች ጠላት ሳይቀር እየመሰከረላት ነው። ወዳጅ ብቻ አይደለም። መላእክት የሰጡት ምስክርነት ሞልቷል። ነቢያትና ሐዋርያት የሰጡት ምስክርነት ተጽፏል። አጋንንትም በአቅማቸው የሰጡት ምስክርነት አለ። መንፈስ ቅዱስ የሰጠው ምስክርነት አለ። እግዚአብሔር አብ በደመና ሆኖ የሰጠው ምስክርነት አለ። እግዚአብሔር ወልድ በማስተማር ጊዜው የሰጠው ምስክርነት አለ። የእግዚአብሔር ወልድ ስራው የሰጠው ምስክርነት አለ። ዛሬም ያ ምስክርነት አልቆመም። ጸበሉ እየሰጠው ያለ ምስክርነት አለ። መስቀሉም እየሰጠው ያለ ምስክርነት አለ። በዓላቱ እየሰጡት ያለ ምስክርነት አለ። ታቦታቱ የሚሰጡት ምስክርነት አለ። መስቀሎቹ ታቦታቱ ብቻ አይደለም፣ ንዋያተ ቅድሳቱ በሙሉ፣ አጸደ ቤተክርስቲያን በሙሉ እየሰጡት ያለ ምስክርነት አለ። ይህ ሁሉ ምስክርነት እኛ እንድንጠቀምበት ነው፣ ለሌላ ጉዳይ አይደለም። በእኛ እግዚአብሔር እንዲጠቀም አይደለም፣ በእግዚአብሔር እኛ እንድንጠቀም ነው። በእኛ ሃይማኖታችን እንዲጠቀም አይደለም፣ በሃይማኖታችን እኛ እንድንጠቀም ነው። እና ስለዚህ እህት ወንድሞቼ፣ በርቀት ያላችሁ፣ በባዕድ ሀገር በስደት ምድር የምትኖሩ፣ በሀገራችሁ በቅድስት ቤተ ክርስቲያን የሚሰጠውን አገልግሎት፣ የሚቀደሰውን ቅዳሴ፣ የሚዜመውን ዜማ ለመስማት፣ የእግዚአብሔርን ቃል ለመማር በጉጉት የምትጠባበቁ እህቶች ወንድሞቼ ሁላችሁም በዚህ ወንድማችን ያስተላለፈው መልእክት የብዙዎቻችሁን አእምሮ ይጠቅማል ብዬ አስባለሁኝ። ስላሰብኩኝ ለእናንተ የደረሳችሁ ብዬ ይችን record በክፍል 5 እንድታደምጧት አደራ እያልኩኝ ይህንን በዚህ አቆማለሁኝ። ይህንን ያስተማረን የመከረን በልዩ ልዩ መንገድ በአንድም በሌላም መንገድ ሕይወታችንን የሚያንጽ መልእክት የሚያስተላልፍልን የቅዱሳን አምላክ ፈጣሪያችን ልዑለ ባሕርይ እግዚአብሔር አምኖ ከመካድ፣ ጸድቆ ከመኮነን፣ ጀምሮ ከማቋረጥ፣ በስጋ በመንፈስ ጀምሮ በስጋ ከመደምደም፣ አግኝቶ ከማጣት፣ ገብቶ ከመውጣት ይሰውረን። ፍጻሜያችንን የቅዱሳን ፍጻሜ ያድርግልን። ወንድማችንን ከክህደት ወደ ሃይማኖት፣ ከምንፍቅና ወደ እምነት፣ ከርኩሰት ወደ ቅድስና፣ ከዝሙት ወደ ንጽህና፣ ከጥፋት ወደ ሕይወት የመለሰ ያስተካከለ እግዚአብሔር እኛንም ከክፉ ነገር ሁሉ መልሶ አስተካክሎ ለርስቱ ለመንግስቱ እንዲያበቃን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቀጣዩን ክፍል ደግሞ በቀጣይ እንድትከታተሉ እጋብዛለሁ። ክፍል 6።